ስለ ስጋዬ የሚነግረኝ፣ ፍላጎቴን የሚረዳኝ፣ በውስጥ ያለው እኔነቴ ከምንም በላይ ጽድቅ የሆነ ነገር ነው።
እውነታው ያለው ከመቃብር ውስጥ ነው።
ልክ ከዚህ ቀደም እንዳደረግነው ቴሌቲቪ ሰኔ 26 ቀን እንደተመረቀ ይታወሳል። በዚህም ሁለት ፊልሞች ከሌሊቱ 6 ሰዓት፣ ትዝታ የመሳሰሉ ፊልሞችን በመያዝ launch እንዳደረግን ይታወሳል። ይህም ብዙ customer ኦች ኢትዮጵያ ውስጥ ያሉ ከሀገር ውጭም ያሉ customer ኦች ወይም ተጠቃሚዎች እነዚህን ፊልሞች በማየት እንግዲህ ለረጅም ጊዜ ኢትዮጵያ ውስጥ introduce ያልተደረገን በስልክ ፊልሞችን ሲኒማ ላይ ያሉ ፊልሞችን ማየት የሚቻልበት ነገር እንግዲህ ይህን ቴክኖሎጂ አይተው ጥሩ የሆነ feedback እየሰጡን ይገኛሉ። በሺዎች የሚቆጠሩ customer ኦችም እየተጠቀሙት ይገኛሉ። የዛሬ ሳምንት እንደሚታወሰው ዶቃ ፊልምን በሸራተን አዲስ launch ማድረጋችን እና ፊርማ ስነስርዓት ማድረጋችን ይታወሳል። እንግዲህ ዛሬ ደግሞ ጥቁር አደይ እንግዲህ በአጭር ጊዜ ውስጥ ከፍተኛ አድናቆትን ያገኘ፣ በብዙ ተመልካቾች ዘንድ ሲኒማ በነበረበትም ጊዜ ትልቅ ተወዳጅነትን ያገኘ ፊልም ነው። ይህም ፊልም ከተጠቃሚዎች የቴሌቲቪ ደንበኞች ጥያቄ ሲቀርብልን ነበር። ይህንን ፊልም ቴሌቲቪ ላይ እንድናቀርብና መመልከት እንዲችሉ ብዙ ጥያቄዎች ነበሩ። በጥያቄ መሰረት እንግዲህ ከጥቁር አደይ ፊልም ፕሮዲውሰሮች ጋር በመነጋገር ይህንን ፊልም ለሀገር ውስጥ ተጠቃሚዎች ማቅረብ እንግዲህ አስፈላጊ መሆኑን discussion ኦች፣ ውይይቶች ስናደርግ ነበር። በዛሬው ዕለት እንግዲህ የስምምነት ላይ ደርሰን ወደ ፊርማ ደርሰናል ማለት ነው።
ስለ ስጋዬ የሚነግረኝ፣ ፍላጎቴን የሚረዳኝ፣ በውስጥ ያለው እኔነቴ ከምንም በላይ ጽድቅ የሆነ ነገር ነው።
እውነታው ያለው ከመቃብር ውስጥ ነው።
ናታይ ጌታቸው እባላለሁ። የጥቁር አደይ line producer እና ተዋናኝ ነኝ። በመጀመሪያ በቴሌቲቪ እና በጥቁር አደይ መካከል የነበረን ግንኙነት እዚህ ስለደረሰ የቴሌቲቪ መስራች እና የኤግል አይን ባለቤት በሱ ፍቃድን ላመሰግን እፈልጋለሁ። በዋነኝነት ዛሬ ማንሳት የምፈልገው ሁለት ነጥቦች አሉ። የመጀመሪያው በትናንትናው ዕለት በአንድ ስልክ ልናስተላልፍ የነበረውን ቀን በህፃን ሄቨን ምክንያት እንዲራዘም አንድ ጥያቄ ከጥቁር አደይ ስናመለክት እጅግ የእኛም ጉዳይ ነው እና ይህ ሀሳብ መነሳት አለበት፣ እኛም አሻራችንን ማስቀመጥ አለብን በማለት ሀሳባችንን ተቀብሎ እንዲራዘም ፍቃደኛ ስለሆኑ ቴሌቲቪ በእሱ ፍቃድን በጣም አመሰግናለሁ። ሁለተኛው የነበረን የፊልም ቆይታ ፍላጎታችንና የሰራነው ኔትፍሊክስን እና አፕል ቲቪዎችን አማዞንን target አድርገን ከጥቅምም አንጻር እነሱን ነበረ። ያው ህሊና እንደገለጸችው target ኣችንን በሚያስንቅም ሆነ ተመጣጣኝ በሆነ ድርድር የሰጡንን offer ኦች እና አስተማማኝነት በማየት የሰራነው ለኢትዮጵያ ሕዝብ እንዲደርስልን ስላደረጉ አሁንም እጅግ በጣም
እባክህ ስለሆነው ነገር ሁሉ ይቅር ብያለሁ እና እኔን ተወኝ፣ ከህይወት አስወጣኝ፣ ህይወትህን ኑር፣ ከኔ ራቅ፣ እባክህን ዞር በልልኝ።
ብላቴ አካባቢ አዋሳን አልፎ ብላቴ፣ ቱላ፣ አንድ አራት ቦታዎች አዲስ አበባን ጨምሮ አዋሳን ጨምሮ ነበረ የሰራነው። እና አሁን በሸራተን አዲስ ሐምሌ 10 ተመርቆ አለም ሲኒማ ላይም ሌሎች ሲኒማ ቤቶች ላይም ሰው በጣም ተቀባይነትና ብዙ እይታ ያገኘ ፊልም ነው። ወደ ቴሌቲቪ ስንመጣ ቴሌቲቪ እንደ streaming የመጀመሪያው streaming ነው ኢትዮጵያ ውስጥ እና ዞሮ ኔትፍሊክስም streaming ነው። የኢትዮጵያ ሰው ነው የሚያየው ኔትፍሊክስ ላይም ቴሌቲቪ ላይም የኢትዮጵያ ሰው ነው አበሻ ፊልም የሚያየው። እና so ወደ ቴሌቲቪ የመጣንበት ዋነኛ ምክንያት አንደኛ ብዙ ሰው እንዲያይልን፣ ብዙ ሀገሮች ላይ ኔትፍሊክስ ተጠቃሚነት የለውም፣ international ነው እንጂ የእኛን ሀገር ጨምሮ ኔትፍሊክስ መጠቀም አንችልም እዚህ ሀገር ውስጥ ኢትዮጵያ ውስጥ ማለት ነው። So እንደዛ ማድረግ ስለማይቻል ቴሌቲቪ ላይ ግን ብዙ ሰዎች ማግኘት ስለሚችሉ ክፍለ ሀገር ላይም ያለ ሰው ጨምሮ ማለት ነው እነሱ ማግኘት ስለሚችሉ ነው። እና ደግሞ ከቴሌቲቪዎች ላይ ጋር deal ስናደርግ በ agent ኦቻቸው ምክንያት ነበረ። እንግሊዝ ሀገር ነው ያሉትኝ እና ለእነሱም ብዙ ክፍያ ከፍለን ነበረ deal እያደረግናቸው የነበረው፣ እነሱ እየተጻጻፉልን የነበረው። ግን አሁን ኔትፍሊክስን የሚያስንቅ deal በገንዘብ ደረጃ ማለት ነው። ስለዚህ እንደ ፕሮዲሰር እኔ ቢዝነሴን ስለሆነ በገንዘብ ደረጃ ኔትፍሊክስን የሚያስንቅ ሌሎች streaming ኦችንም ጋር ባወራሁት ምክንያት ማለት ነው። So እንደዛ አይነት deal ስለሰጡኝ እና እዚህ ሀገር እንዲታይ ብዙ እይታ ስለሚኖረው እዚህ ሀገር ነው። በሁለቱ ምክንያት ነው ቴሌቲቪ ላይ የመጣ ነው። እና ከዚህ በፊት የተጫኑ ሶስት ፊልሞች አሉ ቴሌቲቪ ላይ። የሶስቱን ፊልሞች ውጤት አይተናል። በትንሽ ጊዜ ውስጥ እንግዲህ ሰኔ ላይ ነው የተጀመረው እንደሰማችሁት። ዛሬ አሁን ነሐሴ ላይ ነው ያለነው። ገና 2 ወር አካባቢ፣ 2 ወርም አልሞላውም። So በአጭር ጊዜ ውስጥ ብዙ ተቀባይነትና ብዙ ተደራሽነት ያለው application ስለሆነ ነው እነሱ ላይ የመጣ ነው። እንግዲህ ያው ሁላችሁም እንድታዩ ቴሌቲቪ ላይ ነው። አመሰግናለሁ።
እንዴት አይነት የሚገርም ሰው መሰለሽ! የሚገርም ሰው፣ የማይናገሩት እጽዋቶችን እንደዚህ ያከመ፣ የሚናገረውን የሰው ልጅማ ቢያገኝ ምድር ላይ ታማሚ ይጠፋ ነበር።
ጥቁር አደይ እጅግ በጣም ልፋት የጠየቀን ቆንጆ ስራ ነው ብዬ አስባለሁ። እጅግ በጣም ብዙ ተዋናዮች ተሳትፈውበታል። ከ150 በላይ አርቲስቶች ተሳትፈውበታል። የተሰራበት ቦታዎች በብላቴ፣ ቱላ፣ ሐዋሳና አዲስ አበባ ነው። የተሰራበት ቦታ የበረከት ገበሬዋ እርሻ ውስጥ ነው የተሰራው። ከፍተኛ እገዛ አድርጋልናለች። በብላቴ አካባቢ ያሉ ኮሎኔሎች፣ ሻለቃዎች ከፍተኛ እገዛ አድርገውልናል። በተመሳሳይ ደግሞ በዛ አካባቢ በምንሰራበት ወቅት ብላቴ አካባቢ ያሉ ነዋሪዎች ከፍተኛ እገዛ አድርገውልናል።
ህሊና ደረጀ እባላለሁ። የጥቁር አደይ ፊልም executive producer። ፊልሙ እንግዲህ ሴት ላይ የሚያጠነጥን፣ አንዲት ሴት ገበሬ ላይ የሚያጠነጥን ፊልም ነው እና በአንድ ወጣት ምክንያት የሚደርስባት ብዙ መከራዎች አሉ እና እሱን አልፋ የራሷን የግል ሕይወቷንም ስራዋንም የምትሰራበት የሚያሳይ ፊልም ነው። ያው ለሴቶች ብዙ ትምህርት ይወስዱበታል ብለን ነው።
ዋናዎቹ ካሳሁን ፍስሐ ማንዴላ፣ ኤደን አይሸሹም፣ ሚኪ ተስፋዬ፣ ነብዩ እንድሪስ፣ ሜሮን ተስፋዬ፣ ማህተመ እንዲሁም ህፃን ያብስራ እና እኔም ተሳትፈናል። በዳይሬክተርነትና በጸሐፊነት ብቻ ሳይሆን ፊልሙን ጫንቃው ላይ ተሸክሞ እዚህ level ላይ እንዲደርስ እያደረገው ዳይሬክተርና ጸሐፊ ፍጹም ካሳሁን ነው። እጅግ ብዙ መስዋዕትነቶችን ከፍሎበታል። ያው የዘራውን ሰብል አሁን መታየቱ መታጨዱ ነውና እንኳን ደስ አለህ ለሱም ማለት እፈልጋለሁ።
ደራሲና ዳይሬክተሩ ፍጹም ካሳሁን አጎናፍር ነው። ረዳት assistant director ሴማ ማኑኤል ነው። ብዙ አንጋፋና ወጣት ተዋናዮች ተሳትፈውበታል። በኤክሶደክስ ፊልም ፕሮዳክሽን ነው cinematography ው የተሰራው።
ያው አንድ character ይዤ ነው የተጫወትኩት። አንድ ቢልልኝ የተሰኘ character ነው የተጫወትኩት። ስለ እኔ character መግለጽ ማለት ፊልሙን መናገር ነው። Depend on character የሆነ ፊልም ስለሆነ በቅርቡ በእጃችሁ ስልክ አይታችሁ ጀጅ ብታደርጉት ይቻላል። ግን እንደኔ character ኡን ስጫወተውና ስተውነው እጅግ በጣም ፈታኝ ነበረ። ይህንን ፈተና እንድወጣ ከባድ ነበርና ራሴ ላይም የተለያዩ ነገሮች ደርሰውብኛል። ወደ 15 ቀን ሰውነቴን ለማክሳት ምግብ አልበላም ነበረ። ጸጉሬን መስዋዕት አድርጌበት ነበረ። የተለያዩ ነገሮች አሉ። ይህንን ነገሮች ባደርግም ያለኝን የውስጥ አቅም እንዳወጣ ወይም guide አድርጎ እዚህ ቆንጆ ነገር እንዲሆን ያደረገው ፍጹም ካሳሁን። ያው እንደ ተዋናይ ራሴን ነጭ አድርጌ ቀርባለሁ። እሱ እንደ በጥቁር እስክሪብቶ እንደሚጽፍበት ያህል ጽፎብኛል ብዬ አስባለሁ እና በዚህ አጋጣሚ አመሰግናለሁ። ስለ ስጋዬ የሚነግረኝ፣ ፍላጎቴን የሚረዳኝ፣ በውስጥ ያለው እኔነቴ ከምንም በላይ ጽድቅ የሆነ ነገር ነው። እውነታው ያለው ከመቃብር ውስጥ ነው።
ወጪ እንግዲህ ከዚህ በፊት ተናግሬያለሁ። ከፊልሙን ከማስመረቂያ ወጪ ውጪ ያለው 6.5 ነው። እንግዲህ ለሸራተን 1.2 አካባቢ የሚሆን ገንዘብ ከፍለን ነው ፊልሙን የሚያስመረቅ ነው። So በጣም ብዙ ወጪ፣ ሚሊየን ሚሊየን ነው። ብዙ ወጪ ወጥቶበታል። በጣም ብዙ ወጪ ነው የወጣበትኝ። የሰራንባቸውም location ኦች፣ የተጠቀምናቸው instrument ኦች ምናምን expensive ስለነበሩ እና ብዙ መሀል ላይ ያላሰብናቸው ነገሮች እያጋጠሙ ስለነበረ so በዛ ምክንያት ብዙ ወጪ ነው የወጣበት።
የኔ character ብቻ አይደለም መስዋዕትነት የከፈለው፣ መላው ከ best boy አንስቶ እስከ ዳይሬክተራችን ጨምሮ እጅግ በጣም ብዙ መስዋዕትነቶች ተከፍሎበታል። በብላቴ አካባቢ የትንሽ የወባ area ነበርና ከቀረጻ መልስ ስንመለስ ወደ 14 ሰው ሆስፒታል ተኝቷል እና ይህን ያህል መስዋዕትነት የተከፈለበት ስራ ነው እና እኔ ብቻ ሳልሆን መስዋዕት የከፈልኩት ሁሉም ተዋናዮች፣ ዳይሬክተሮች፣ crew ዎች ነው ብዙ መስዋዕትነት የከፈሉበት። የከፈሉበትን ዋጋ ያህል ዋጋቸው ባይሆንም ግን ለ art ኡ ወይም ደግሞ ለዚህ ስራ የከፈሉት መስዋዕትነት እግዚአብሔር ዋጋቸውን ይክፈለው እላለሁ።
በቀረጻ ወቅት ከባድ challenge ያጋጠመን፣ እኔ እንደ ፕሮዲሰር ያጋጠመኝ እንትን አለማግኘት ነው። ብዙ አሁን infrastructure መብራት የለም፣ እዛ አካባቢ ውሃ የለም እና በጣም ከከተማ ከሀዋሳ ነበረ የሚመጣልን። በእርግጥ በረከት ገበሬዋ ግቢ ነው የተሰራው ወደ ብላቴ እና እሷን ማመስገን እፈልጋለሁ በዚህ አጋጣሚ። ብዙ ነገር አድርገውልናል። ፍራፍሬዎች፣ ቤት ውስጥ ያሉትን ነገሮች ተጠቅመናል ከሷ ማለት ነው። ግን እሱ እንዳለ ሆኖ ብዙ ነገሮች specially ውሃን ጨምሮ ነገሮች ያላገኘንባቸው አሉ። አካባቢው ላይ ወባ አለና ከ14 በላይ የሚሆኑ ሰዎች ታመውብናል። እዚህ አዲስ አበባ ስንመጣ የታመሙ ሰዎች ማለት ነው። እና ከፍተኛ ስለነበረ በቶሎም ያልተገኘላቸው ብዙ ሰዎች አሉና life risk ራሱ ተወስዶ ነው የተሰራው።
የሚናገረውን የሰው ልጅማ ቢያገኝ ምድር ላይ ታማሚ ይጠፋ ነበር።
እባክህ ስለሆነው ነገር ሁሉ ይቅር ብያለሁ እና እኔን ተወኝ፣ ከህይወት አስወጣኝ፣ ህይወትህን ኑር፣ ከኔ ራቅ፣ እባክህን ዞር በልልኝ።
ሐዋሳ አካባቢ ነው ይህንን scene ለመስራት ready የነበር ነውና በቀን አንዴ፣ ወቅቱ ደግሞ የጾም ነበረና በቀን በየአይነት ነበር አንዴ የምበላው። ግን ያው ረሃቡም ምኑም ስሜቱ እዛ ጋር የነበረው ነገር አያስታውስም። በቃ ሰውነቴን ብቻ ለማክሳት ነበር። ስለ ስጋዬ የሚነግረኝ፣ ፍላጎቴን የሚረዳኝ፣ በውስጥ ያለው እኔነቴ ከምንም በላይ ጽድቅ የሆነ ነገር ነው። እውነታው ያለው ከመቃብር ውስጥ ነው። ወደ 10 ኪሎ ቀንሻለሁ። በጣም በ15 ቀን ውስጥ ወደ 10 ኪሎ ገደማ፣ 9 10 ኪሎ ገደማ ቀንሻለሁ። እና ፊልሙ ላይ ስታዩ ደግሞ የበለጠ እውነታውን ታገኘዋለሽ።
እዚህ ለመድረስ እንግዲህ ከ2 ዓመት በላይ ፈጅቶበታል። Almost 3 ዓመት በሚባል ደረጃ ማለት ነው። Pre-production ን ጨምሮ፣ ቀረጻን ጨምሮ፣ ፊልም ምርቃቱ ለእይታ እስከሚቀርብበት ቀን ድረስ ወደ 3 ዓመት almost ፈጅቷል።
ስለሌላው ነገር ከኔ ጋር ብቻ እናወራለን። በተለይ በተለይ ይፍቱ ስራ ስለዚህ ነገር እንዳታውቅ። ሰምታችኋል? ፈጽሞ እንዳታውቅ።
ተነስ ውጣ! የሰው ህመም የማያም አውሬ አምላክ።
ከቴሌቲቪ ያው እንደ ሌላው streaming ኦች ከፍተኛ ተቀባይነት አግኝቷል። ሀገር ውስጥ ለመጀመሪያ እንደመሆኑ መጠን ህዝቡ አይቶት በእጁ ስልክ ደርሶት የሚሰጠንን feedback expect እናደርጋለን። ሁሉም ሰው እንዲያየው እንፈልጋለን፣ እንፈልግ ነበረ። ቀላል አማራጭ ቴሌቲቪ ስለሰጠን በዚህ አጋጣሚ እናመሰግናለን።
የእኔ expectation like እንደዚህ በጣም ብዙ ነው። በጣም ብዙ፣ which is መጀመሪያ ስንሰራው ለኔትፍሊክስ standard international አድርገን በእነሱ requirement ነው የሰራነው እና so እነሱ ጋር deal ስናደርግ was in USD ነው የምናደርገው እና ብዙ ብር ነው expect እያደረግን የነበረው ማለት ነው። So ወደ ቴሌቲቪ ስንመጣ ደግሞ ከእነሱ ማይተናነስ ዋጋ ላይ እና የሀገር ውስጥ streaming ስለሆነ፣ በውጭም መታየት የሚችል ስለሆነ so ወደ እነሱ መተን ብዙ ብር ነው፣ ቁጥሩን ላለመጥራት ነው፣ ብዙ ብር ነው expect የሚደረገው።
ያው ዓለም አቀፍ ስታንዳርዱን መጠበቅ ማለት የሚያወጧቸው requirement ኦች አሉ እንደ streaming፣ እነሱን ለማሟላት ነው የሞከርነው። የቀረጽንበት ካሜራ ሬድ ኮሞዶ ይባላል። ያው እሱም እነሱ ካወጡት requirement አንዱ ነው። የምንሰራበት ሶፍትዌሮች፣ edit የምናደርግባቸው ጽሁፎቹ፣ directing ኦቹ በምን ያህል መጠን መሰራት እንዳለባቸው ያወጧቸው requirement ኦች አሉ። እነሱን requirement ኦች ነው አሟላን ብለን ያሰብነው እና ከዚህም በፊት ቴሌቲቪ ላይ ከመግባቱ በፊት ከኔትፍሊክሶች ጋር ብዙ agreement ኦችን፣ ብዙ ድርድሮችን እያደረግንበት ባለ ሰዓት ነው እና ቴሌቲቪ ጋር agreement ኣችንን አድርገን፣ ተመጣጣኝ ድርድሮችን አድርገን ለሀገር ውስጥ ተመልካች በደንብ እንዲደርስ አማራጭ የሰጡ።
ጥቁር አደይ ፊልምን ይዘን በቴሌቲቪ streaming ላይ መጥተናል። ቴሌቲቪ application ከ App Store እና ከ Play Store ላይ download በማድረግ በ100 ብር ጥቁር አደይን መመልከት ትችላላችሁ። እስከ ዛሬም ላረጋችሁልን support በጣም በጣም አመሰግናለሁ። Thank you so much።
እንዴት አይነት የሚገርም ሰው መሰለሽ እ? እ? የሚገርም ሰው፣ የማይናገሩት እጽዋቶችን እንደዚህ ያከመ፣ የሚናገረውን የሰው ልጅማ ቢያገኝ ምድር ላይ ታማሚ ይጠፋ ነበር።
ውጣልኝ!